ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Excel ላይ sum እና subtotal የሚባሉ ሁለት function ኖች አሉ። የነሱ መሰረታዊ ልዩነት ምንድን ነው? የቱ ጋስ ነው መጠቀም ያለብን የሚለውን detail እናያለን። ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ የ Excel tip እና trick ኦችን ማግኘት የምትፈልጉ ሰዎች subscribe በማድረግ ቤተሰብ ሁኑ። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like አድርጉልን። ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ እንደምታዩት ይሄ table አለ። Name፣ type and price። የዚህም price total መስራት እንፈልጋለን። ስለዚህ እዚህ ጋር ለምሳሌ sum ን ተጠቅመን total መስራት እንችላለን እንደምታውቁት። So እዚህ ጋር equal sign ን ተጭኜ sum የምትለውን function በመጠቀም የእነኚህን sum እንደዚህ select አደርግለትና enter እለዋለሁ። ይህን sum እንደዚህ ይሰራል። Okay, sum function ተጠቅመን እንደዚህ እንሰራለን። እዚህኛው table ላይ ደግሞ equal sign ን ከተጫንኩ በኋላ subtotal ብዬ እጽፋለሁ። Subtotal እንደምታዩት ትመጣለች። Double click፣ ከዛ subtotal of ሌላ እነኚህ function ኖች ሲመጡ sum የምትለውን እንመርጣለን። 9 ቁጥር ማለት ነው። እችኛዋን አንዴ click እናደርግና comma የምንሰራውን sum select እናደርግለታለን። ከዛ enter እንለዋለን ማለት ነው። አሁን እንደምታዩት ሁለቱም the same ቁጥር ነው የመጣልን። Okay, sum ን እንደዚህ ከሰራን በኋላ የመጀመሪያውን table select እናደርግና filter እናደርገዋለን። የኛውን table select አድርጌ ከዛ filter አደርገዋለሁ ማለት ነው። Filter ካደረግኩ በኋላ እዚህ ጋር እንደምታዩት type የምትላለች። እነኝህን list ኦች በ type select ማድረግ ብፈልግ እችኛዋን ቀስት ነካና ከዛ select all የሚለውን disable እናደርጋለን። ለምሳሌ vegetable ን ብንመርጥ ከ total ኡ ጋር ማለት ነው። Okay እለዋለሁ። እንደምታዩት vegetable የሆኑት ሁለቱም table ላይ select ሆነዋል። ግን total ኡን አይታችሁ ከሆነ በ sum የሰራነው total hide ያደረግናቸውን ጨምሮ ነው እዚህ ጋር የሚያስቀምጥልን። Subtotal ግን filter በምታደርጉበት ሰዓት total ኡንም flexible ሆኖ display የሆኑትን total ብቻ እየሰራልን ነው የሚሄደው ማለት ነው። So እንደዚህ filter እያደረግን data ችንን or analysis በምንሰራበት ሰዓት sum ስንሰራ sum function ከመጠቀም subtotal ን መጠቀም በጣም ያስፈልጋል ማለት ነው። So በዛሬ ቪዲዮአችን የ sum እና የ subtotal ን ልዩነት በግልጽ አይተናል ማለት ነው። ቀጣይ እንደዚህ አይነት tip ኦች ይዘን ምንመጣ ይሆናል። ቪዲዮ ተመችቷችሁ ከሆነ like አድርጉልን። እንደዚህ አይነት tip ኦች ደግሞ ለማግኘት subscribe ማድረግ እንዳትረሱ። ይመቻችሁ። ቻው።